በዘሬ አይደለም ምርጥ የሆንኩት፣ በትምህርቴ አይደለም ምርጥ የሆንኩት፣ በአቋሜ አይደለም ምርጥ የሆንኩት፣ በመልክ አይደለም ምርጥ የሆንኩት። የእግዚአብሔር ምርጥ ያደረገኝ የኢየሱስ ደም ነው። እናንተ ከኢየሱስ ደም የተነሳ፣ ከተከፈለላችሁ ዋጋ፣ ከተከፈለልን ዋጋ የተነሳ ለእግዚአብሔር ምርጦቹ ነው። እግዚአብሔር ማይጨክን ግድ የላችሁም። እግዚአብሔር እንዳታሙት፣ እግዚአብሔር ላይ አታጉረምሩበት፣ negative ነገር አትናገሩ። እግዚአብሔር ጸልዩ እንጂ በገፊቱ ሁኑ እንጂ ዛሬ ያልተመለሰው ጥያቄ ነገ ይመለሳል። ይህንን ነው የሚያነሳው። አንድ ወዳጅ አለው ሲል ጠቅልለው፣ አንድ ወዳጅ አለው። እንግዳ መጣበት ሌላ ወዳጅ። እዛ ሄዶ ለዛኛው ሄዶ ጠየቀው። ይሄኛ ወዳጅ ይኸውላችሁ ወደዛኛው ወዳጁ ሄደው ለራሱ ጥያቄ አይደለም ለመጣበት ነው። ወደ ጸሎት ከወሰድነው እንዲህ ጸሎት ለእኛ አይደለም የሚጸለይ፣ ጸሎት የሚጸለየው ለሌላ ለሌላ ስትጸልዩ እግዚአብሔር እናንተን ይሰማል። በጌታ በኢየሱስ ስም እግዚአብሔር በጸሎት ሲባርከን ለመጣበት ነገር እኮ ነው የሄደው። ለራሱ እኮ አይደለም እንጀራ የፈለገው። እንጀራ የፈለገው ለመጣበት ነው፣ ለዛኛው ነው። መጽሐፍ ቅዱስ እሱን ነው የሚያበረታታው። ጸልዩ ይላል። የእግዚአብሔርን ቃል ለማንበብ በእግሮቻችን እንቁም። ፈቃደኛ የምንሆን ሰዎች የእግዚአብሔርን ቃል እናነባለን። ከሉቃስ ወንጌል ላይ ነው። ከሉቃስ ወንጌል ላይ ነው የምናነበው። ምዕራፍ 11 ላይ ያለን የእግዚአብሔር ቃል በሁለቱም በአዲሱ መደበኛ ትርጉምም ምናልባት በዛኛውም ለማንበብ ከቻለን እንሞክራለን። እናንተ በዛኛው ይዩት፣ በቀደመው ትርጉም፣ እኔ በአዲሱ መደበኛ ትርጉም ላንብበው። ምናልባት አዲሱ መደበኛ ትርጉም ያላችሁም አብረን ማንበብ እንችላለን። አዲሱ መደበኛ ትርጉም ያላዝን ሰዎች ካለን እኔ አነባለሁ፣ አብረን እንሰማለን። በጌታ በኢየሱስ ስም አነባለሁ። የአዲሱ መደበኛ ትርጉም መግቢያው ኢየሱስ ያስተማረው ጸሎት ነው ነው የሚለው። ሳምንት የጀመርነው ነው፣ የምናውቀው ጸሎት ነው። እንደዚህ አለ። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር ይላል። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱን እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ማን እንደሆነ ይሄኛው ደቀ መዝሙር እኔ እንጃ፣ ግን አንዱ ነው። አንድ አያሳጣን ጌታ። አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱ ጸሎት እንዳስተማራቸው አንተም መጸለይ አስተምረን አለው። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናልና፣ ወደ ፈተና አታግባን ከክፉ አድነን እንጂ። ደግሞ እንዲህ አላቸው፣ ማተኮረው እዚች ላይ ነው። ጠዋትም ስናነሳት ነበረ። ከእናንተ አንዱ ወዳጅ ቢኖረውና በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። ለመነው እንበል፣ ምሳሌ ስለሆነ። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጅ በመሆኑ ተነስቶ ባይሰጠው እንኳን ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግ ያገኛል፣ በር ለሚያንኳኳም ይከፈትለታል። ከእናንተ መካከል አባት ሆኖ ሳለ ልጁ ዓሣ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥ? ክብር ለኢየሱስ ይሁን። ቀኝ እጃችሁን አንሱ። አባት ሆይ እንደገና በጌታ በኢየሱስ ስም እናከብርሃለን። ቅዱሱ መንፈስ በመካከላችን ስላለ ስምህ ይባረክ። እንደገና በቃል ልትናገረን፣ ወደ ጸሎት ደግሞ ልታመጣን፣ ድፍረታችንን ልትጨምርልን፣ አንተን መፈለግን ልታበዛልን፣ እንደገና ደግሞ የቃል እውነት ወደኛ ስለሚመጣ፣ በሮች ስለሚከፈቱልን፣ ልመናችን ስለሚሰጠን፣ የፈለግነውን እንደ ፈቃድ የሆነውን ነገር ሁሉ ጌታ ሆይ ተቀብለን ስለምንወጣ በጌታ በኢየሱስ ስም እንባርካለን። ጌታ ኢየሱስ ይሄ ምሽት ካንተ ዘንድ የምንቀበልበት፣ መዝጊያ የሚከፈትበት፣ አንተ ዘንበል የምትልበት እግዚአብሔር የዘላለም ጌታ ማቻክሬዲያስ ለሚያንኳኩ ይከፈታል፣ የሚጠይቁ ይቀበላሉ፣ የሚፈልጉም ያገኛሉ። በዚህ ምሽት የእግዚአብሔር እጅ ለልጆቹ ልመናቸውን ለመስማት፣ ጸሎታቸውን ለመመለስ፣ የተዘጋውን በመክፈት፣ የተጠየቀውን በመመለስ፣ ደጅ የተጠናበትን ዘንበል በማለት ይሄን ቃል ይፈጽመዋል። ጌታ ሆይ ቅዱሱ መንፈስ እንዲያገለግለን ጸልያለሁ። ክብር ላንተ ይሁን። አግዘን። አንዳች ሳንቀበል በኢየሱስ ስም አንወጣም። እንደተለመደው ሳይሆን ጌታ ሆይ በቃ እንደ ቃልህ፣ የእውነት ቃልህ እኮ ይሰራል። በሁለት አፍ ከተሳለ ሰይፍ ይልቅ ነው ቃልህ ይሰራል። ይሄ ቃል ለእያንዳንዳችን እንዲሆን በኢየሱስ ስም ጸልያለሁ። ተመስገን በኢየሱስ በጌታችን ስም አሜን። ሳምንት ፓስተር ተሼ ሲያገለግለን ይሄ አባታችን ሆይ የሚለውን ጸሎት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚለውን እስከ ስምህ ይቀደስ ድረስ እሱኛውን አገልግሎት ነበረ። ዛሬ ሊቀጥለው ነበረ። እኔ እሱን አይደለም። ይሄ የአባታችን ሆይ ጸሎትን ከጸለየ በኋላ ጌታ ኢየሱስ ክርስቶስ ጸሎቱን ለማጽናት በምሳሌ የተናገረውን ክፍል ነው ማንሳት የፈለግኩት። ጠዋት ነበረን ጸሎት፣ እዚህ በጾም ጸሎት ነው የዋልነው እና ጠዋትም ስንጸልይ ነበር፣ ስናነሳ ነበረ። እንደገና ፕሮግራም ሊጀምር ሲል ከፕሮግራሙ ሰዓት በፊት እዚህ ጋር እየጸለይኩኝ ነበርና አንድ ቃል ወደ ልቤ ዝም ብሎ መጥቶ ነበረ እና ያ ምንድነው ብዬ ዝም እያስቀምጨው ነበረ። አሁን ነው የተገጣጠመልኝ። እሱ አልችልም ሲል okay እግዚአብሔር ምናልባት በዚህ ቃል ሊባርከን ፈልጓል ማለት ነው ብዬ አሰብኩኝ። እንዳልኳችሁ ይሄ ሳምንት የጸሎት ሳምንት ስለሆነ በቤተ ክርስቲያንም በቤታችንም መጸለያችን እንዲበዛልን ምናልባት እግዚአብሔር እየከለሰን ይሆናል። ሳምንት ሲጀምርልን የአባታችን ሆይ ጸሎት በሃይማኖት ቤትም እያለን ቀድሞ ምናልባት በግዕዝም ደግሞ ወደ ጌታ ከመጣን በኋላ ደጋግመን የምንለው ነገር ነው፣ አዲስ አይደለም። ሳምንትም እንዳየነው ግን ጌታ ኢየሱስ ክርስቶስ ይጸልይ ነበርና ጸልዮ ሲጨርስ ከደቀ መዛሙርቱ አንዱ፣ አሁን በአዲሱ መደበኛ ትርጉም እንዳነበብኩት አንዱ እስኪ ጸሎት አስተምረን አለው። ጎበዝ ነው። ኢየሱስ ያደረገውን ነገር ነው የጠየቀው። ኢየሱስ ያደረገውን ነገር ለማድረግ ፈለገ። ኢየሱስ ሲጸልይ አየ፣ መጸለይ ፈለገ። እንዴት ነው የሚጸለየው አለ። እንዴት ነው የሚጸለየው? አይሁዳዊ ናቸው። በብሉይ ኪዳን ያለ ጸሎት አይጠፋቸውም። አባቶቻቸው፣ የእምነት አባቶቻቸው ሲጸልዩ ነው የሚያውቁት። መጽሐፋቸው እጃቸው ላይ ያለው መጽሐፍ የብሉይ ኪዳኑ መጽሐፍ ብዙ ጩኸት፣ ብዙ ልመና፣ ብዙ ነገር ያለበት ነው። ጸሎት አይጠፋቸውም። እንትኖቻቸው መምህራኖቻቸው ወይንም ረቡኒያቸው ወይ ደግሞ ፈሪሳውያኖቻቸው ወይ ደግሞ ጸሐፍቶቻቸው ያን ጊዜ የነበሩት የሃይማኖት ቤቶች ጸሎትን ሲያነበንቡት ያውቃሉ። ኢየሱስ በማቴዎስ ወንጌል ምዕራፍ 6 ላይ ተናግሮታል። ሲጸለይ እንደዚህ አይደለም እያለ ያርመዋል። ጸሎት አይጠፋቸውም። አሁን ግን ማወቅ የፈለጉት ኢየሱስ ምን አይነት ጸሎት ነው እየጸለየ ያለው? ከፈሪሳውያኑ የተለየ ጸሎት፣ ከጸሐፍቶቹ የተለየ ጸሎት፣ ከመምህራኖቹ የተለየ ጸሎት፣ ከነቢያቶቹ የተለየ ጸሎት። ይሄ በስጋ የተገለጠ የእግዚአብሔር ልጅ ኢየሱስ ሲጸልይ ያዩታል። ወደ ተራራ ይወጣል፣ ይጸልያል፣ ይጠራቸዋል። እንደገና ይጸልያል፣ ያዩታል። አንደኛው ግን አንድ ቀን እንዴት ነው የሚጸልየው? ዮሐንስ መጥምቁ እኮ ጸሎት አስተምሯል ለደቀ መዛሙርቶቹና እስኪ እንዴት ነው የሚጸልየው አስተምረን አለው። እናንተ ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ያው ሳምንት እንዳየነው pattern ኡን አስቀመጠላቸው። ከዛ በኋላ ግን አንድ ምሳሌ ነገራቸው። እቺ ናት ልቤ ውስጥ ያለችው። ከእናንተ ወዳጅ ያለው፣ እንግዲህ context ኡ ጸሎት ነው። በዛ context ውስጥ ነው የሚያወራው። ከእናንተ ወዳጅ ያለው በእኩለ ሌሊት ባልንጀራው ሲመጣበት ወደ ሌላኛ ወዳጁ ሄዶ በእኩለ ሌሊት አንኳኩቶ ወዳጄ ሆይ ባልንጀራ ወይንም እንግዳ መጥቶብኛልና 3 እንጀራ ስጠኝ አለው። ምንድን ነው ያለው? ስጠኝ ነው ያለው። ምንድን ነው ያለው? ሳነብ አልሰማችሁም? ስጠኝ ነው ያለው። ምንድን ነው ያለው? አበድረኝ፣ አበድረኝ የሚመለስ ማለት ነው። በደንብ ያዟት። የእግዚአብሔርን ቃል በደንብ ትኩረት አድርገን ነው ማየት ያለብን። ወዳጅ መጥቶበታል፣ እንግዳ መጥቶበታል። እኩለ ሌሊት ነው። እቤት ውስጥ ምንም የለም። ምሳሌ ነው ኢየሱስ እየተናገረ ያለው። እንበል ብሎ ነው አዲሱ መደበኛ ትርጉም ላይ ያለው። ዝም ብላችሁ እናንተ አስቡት። እንግዳ መጣበት። የመጣበት እንግዳ ወዳጁ ነው። የሚያቀርብለት ነገር ግን የለውም። ቤት ውስጥ ምንም የለም። ቤት ውስጥ 3 እንጀራ ይጠፋል። 3 እንጀራ የለም። ቤት ውስጥ 3 እንጀራ የለም። ለእንግዳው የሚሆን ነገር የለም። የመጣበት ሰዓት ደግሞ ጥሩ ሰዓት አይደለም። ጥሩ ሰዓት አይደለም የመጣው። ያኛው እንግዳው፣ ያኛው ወዳጁ የሚያቀርብለት ሲያጣ ማሰብ ጀመረ። ማን ጋር ሊሄድ አለ። እኩለ ሌሊት ነው፣ ልብ በሉ፣ midnight ነው። እኩለ ሌሊት፣ እኩለ ሌሊት ከሌሊቱ 6 ሰዓት ማለት አይደለም። አንድም እሱ ነው። በእርግጥ እኩለ ሌሊት ከባዱ ጊዜ ማለት ነው። እኩለ ሌሊት አስቸጋሪው ጊዜ ማለት ነው። እኩለ ሌሊት ድቅድቁ ጊዜ ማለት ነው። እኩለ ሌሊት ከባዱ ጊዜ ማለት ነው። እንዲህ ከባድ ጊዜ ላይ እኩለ ሌሊት ላይ ቆም ብሎ ሲያስብ በዚህ ሌሊት ማን ጋር ነው የሚካሄደው ብሎ ሲያስብ አንድ ወዳጅ አለኝ ብሎ አሰበ። አንድ ወዳጅ አለኝ አለ። ተነስቶ ሄደ። የመጣበትን እንግዳ አስቀምጦ ተነስቶ ሄደ። ወዳጅ አለኝ ብሎ ስላሰበ ወዳጅ አለኝ ብሎ አስቦ ሲሄድ አንኳኳ። ማነህ አለው። ወዳጅ ተብዬው ከውስጥ እኔ ነኝ አለው። ምን ፈልገህ ነው? እንግዳ መጣብኝ፣ 3 እንጀራ አበድረኝ። ድንገት የመጣ እንግዳ 3 እንጀራ አበድረኝ። አበድረኝ ካለው ውስጡ መልስልሃለሁ፣ ከፍልሃለሁ። አሁን ሌሊት ሆኖብኝ ነው፣ ቀን ይመጣል። ዛሬ መሽቶብኝ ነው፣ ነገ ይነጋል። ሰጥሃለሁ፣ ሰጥሃለሁ። አሁን ሌሊት ሆኖብኝ ነው፣ አሁን መሽቶብኝ ነው። ከውስጥ ኢየሱስ እንግዲህ የእሱን ወዳጅነትና በጸሎት ውስጥ የእግዚአብሔርን ወዳጅነት የእሱን ወዳጅነትና ይሄኛውን ወዳጅነት እያነጻጸረላቸው ነው። ከውስጥ ሆኖ እንደዚህ ያለው አታስቸግረኝ ወዳጅ፣ አዎ አታስቸግረኝ፣ በሩ ዝግ ነው፣ ልጆቼም ከኔ ጋር ተኝተዋል፣ ልሰጥህ አልችልም። ኢየሱስ ምሳሌ እየተናገረ ያለው ወዳጅ ብሎ ነው። ርዕሴ ምን መሰላችሁ? እቺን ያዙ። ኢየሱስ የእኩለ ሌሊት ወዳጃችን፣ the midnight friend፣ የእኩለ ሌሊት ወዳጅ ኢየሱስ። እናንተ ዝም እያሰብኩኝ እስቲ ጥያቄ ልጠይቃችሁ። ሌሊት ላይ የምትሄዱበት ሰው አላችሁ? ሌሊት ህይወታችሁ ላይ ሲመጣ ድንገት እንግዳ አይደል የመጣው? ያላሰባችሁት ሲመጣ፣ ያልጠበቃችሁት ነገር ሲመጣ፣ ህይወት እንደዚህ አይደለ? ህይወት ያሰብነው ብቻ እኮ አይደለም የሚመጣው፣ እንግዳ ነው የሚመጣ። እንግዳ ማለት ያልተጠባበቃችሁት፣ ፕሮግራም ያልያዛችሁለት፣ ይመጣል ብላችሁ ያላሰባችሁት ነገር እሱ ሲመጣ እኔ ዝም ብዬ ቆሜ ዝም እያሰብኩኝ ህይወት ማለት ነገር ነው ይዞ የሚመጣው። አሁን የሆነ ነገር ቢመጣብኝ ማን ጋር ነው የሚሄደው? ወገኖቼ ማን ጋር ትሄዳላችሁ? አላችሁ የእኩለ ሌሊት ወዳጅ አላችሁ? ወደ ላይ ያለውን አወራችኋለሁ፣ ግን ወደ ጎን ከጓደኞቻችሁ መካከል፣ ከቤተሰቦቻችሁ መካከል፣ ከዘመዶቻችሁ መካከል ሌሊት ሲመጣባችሁ ያላሰባችሁት እንግዳ ሲመጣ ለዛ ለመጣው ነገር የሚሆን ነገር ስታጡ ለመጣብኝ ነገር የሚሆን ነገር ከዛ አገኛለሁ ብላችሁ በድፍረት ሌሊት ሄዳችሁ የምታንኳኩበት ቤት አላችሁ? በድፍረት ተነስታችሁ የምትደውሉለት፣ ሌሊት ተነስታችሁ የምትደውሉለት ካላችሁ እድለኞች ናችሁ። እድለኞች ናችሁ ካላችሁ። ግን አብዛኛው ሰው የለውም። ይገርማችሁ የለውም። አንዳንድ ወዳጅ የቀን ነው፣ የሌሊት አይደለም። የቀን ወዳጅ አለ። ቀን ላይ የምትሄዱበት ወዳጅ አለ። አይጠፋም። የቀን ወዳጅ አይጠፋም። ቀን ሲመጣ፣ ፀሐይ ሲወጣ፣ ነገር ሲስተካከል፣ ሁሉም መልክ መልክ ሲይዝ፣ የደስታው ቀን፣ የሰርጉ ቀን፣ የድግሱ ቀን፣ እንዲህ አይነቱ ቀን ላይ አይጠፋም ወዳጅ። መጥቶ የሚያዳምቅ አይጠፋም። መጥቶ አለው የሚል አይጠፋም። መጥቶ አለው አለው የሚል አይጠፋም። የሌሊት ወዳጅ ለመጣባችሁ ነገር፣ ላንኳኳባችሁ ነገር፣ በራችሁን ላንኳኳና ለቆረቆረው ነገር ሄጄ አንኳኳለሁ የምትሉት። አንዳንድ ሰው ከሆነ ሰዓት በኋላ ስልክ አያነሳም። በቃ አያነሳም ስልክ። የራሱ ምክንያት አለው። በእርግጥ እንደዚህ ያየውና ስልኩን እንደዚህ ይደፈዋል። የማይነሱ ስልኮች አሉ። ተንገብግቦ ደግሞ የሚያነሳው ስልክ አለ። እንኳን በኩለ ሌሊት፣ እንኳን 12 ሰዓት ላይ፣ እኩለ ሌሊት ላይ እንዳየው ብድግ ብሎ የሚያነሳል። ወደዚህ ላይኖር ይችላል ወገኖቼ፣ ዋስትናም የለውም። ሌሊት ላይ የምንሄድባቸው ሰዎች ላይኖሩ ይችላሉ። ሌሊት ላይ የምንጎበኛቸው ሰዎች፣ ሌሊት ላይ የምንደውልላቸው ሰዎች ላይኖሩ ይችላሉ። የሌሊት ወዳጆች ላይኖሩን ይችላሉ። አንድ የሌሊት ግን ወዳጅ አለ። የምስራች ነግራችኋል። ቅድም ጆይስ እየዘመረው ነበር። አንድ ወዳጅ አለ። አንድ ወዳጅ፣ የሌሊት ወዳጅ። እስቲ አንድ ቀኝ እጃችሁን አንሱ። ኢየሱስ የሌሊት ወዳጅ ይበሉ እስኪ። Wow! ሌሊት በጨለማው ሰዓት እናንተ ስትጸልዩ እንደዚህ ብላችሁ ጸልዩ። በሰማይ የምትኖር ብላችሁ ስትጸልዩ በሰማይ የሚኖረው የቀናችሁ ብቻ አይደለም የሌሊታችሁም ነው። ከዛ ሰውየውን ሲያነጻጽረው አታድክመኝ አለ። አታድክመኝ። ለወዳጅ እንደዚህ እኮ አይባልም። ለወዳጅ አታድክመኝ ይባላል? ለወዳጅ ተኝቻለሁ ድንግጥ እኮ ነው የሚባለው። ምን ነካው ምን አጋጠመው ብሎ ድንግጥ እኮ ነው የሚባለው። ተደንግጦ በር ይከፈታል እንጂ ውስጥ ሆኖ በሩን ሳይከፍት ኢየሱስ ምን እያለ ነው? ምድራዊ ነገር እንደዚህ ነው፣ ሰዋዊው ነገር እንደዚህ ነው፣ ሰማያዊው ነው የተለየው። ወደ ላይ እንደዚህ አይደለም። ማዴሌ ፓራዳስ ወደ ላይ እንደዚህ አይደለም። ወደ ላይ ተኝቻለሁ አያውቅም። ወደ ላይ አታድክመኝ አያውቅም። ወገኖች ወደዚህ ስታንኳኩ ምክንያት የሚሰጣል። በኋላ ላይ መለሰለት እኮ ይላል። መለሰለት ማለት ምን ማለት ነው? ስለ ንዝነዛው የበጠበጥከኝ ነው። ሊገላገለው ሰጠው። ሊገላገለው። አንዳንዴ በቃ ያውላ አይነት ነገር አለ አይደል? እሱ መስጠት መስጠት አይደለም። እሱ የወዳጅ አይደለም፣ የወዳጅ ስጦታ አይደለም። እሱ የመገላገል ነው። ያውልህ አትረብሸኝ፣ እንካ። በዚህ ምሽት በእግዚአብሔር ቃልና በጌታ መንፈስ እርግጠኛ ሆኜ እነግራችኋለሁ፣ ኢየሱስ የቀናችሁም የሌሊታችሁም ነው። ሌሊት ሲመጣባችሁ፣ ያላሰባችሁት ነገር ሲመጣ፣ ፕሮግራም ያላረጋችሁት ነገር ሲያንኳኳ፣ በፊት በፊት እንግዳ ያው እንደምታውቁት ድንገት ነው የሚመጣው። አሁን ነው ደውላችሁ የምትሄዱት። አሁን ሰው ሁሉ እንትን ስለሆነ ሳትነግረኝ እንዳትመጣ ይላል። እንዳትመጣ፣ ሳትነግረኝ እንዳትመጣ። እና አሁን ዝም ብሎ ሰው ቤት መሄድ አይቻልም። ራሱ በ church ራሱ አይቻልም። ድሮ ጉብኝት፣ አሁን ጉብኝት በቤተ ክርስቲያን ብድግ ብሎ መሄድ ነው። አሁን ብድግ ብሎ መሄድ አይቻልም። ልንመጣ ነው ምናምን ተብሎ እንዳትመጣ፣ አልተዘጋጀሁም፣ እየተደባደብኩ ነው፣ እንዳትመጣ። ዘው ብላችሁ አሁን ሰው ቤት አትገቡ። በፊት ኢየሱስ ያው እንግዳ ምናምን የሚለው በድሮ ይመስለኛል። የአሁኑ እንደዚህ አይደለም። አሁን ብድግ ብለን የሆነ ቤት እንኳን የሆነ ቤት ራሱ በቃ ቤተሰብ ጋርና ዘመድ ጋር መሄድ ራሱ ምን ነው ሳትነግረኝ መጣ ይላል። ምን ነው ምንድን ነው ዝም ብለህ? እኔ አንደኛ busy ነኝ፣ ስራ አለብኝ፣ ስራዬን ትቼ ነው አንተን ማስተናግድህ። ሁለተኛ አሁን ያለው ኢኮኖሚ አንተ ምን እዚህ መተህ ከእሱ ላይ የምትወስደው ነው እንዴ ምናምን ነው የሚለው። ስዊዘርላንድ ሀገር ውስጥ ያለች አንድ ሴት ስትናገር ሰምቻታለሁ። እና ምን አለች? አንድ ነጭ ነው እዛ ስዊዘርላንድ የሚኖር ነው እና በስራ የሚተዋወቁ ጓደኛሞች ናቸው። እንመጣለን ብላ ደወለችለት። ስንት ሆናችሁ ነው የምትመጡት? ሁለት ሆነን ነው የምንመጣው አለ። እሺ ምንድን ነው የምትበሉት አለ። ስንት ግራም ስንት ግራም ነው የምትበሉት? እና መዝኖ ነው የሚጠብቃቸው። ስንት ግራም ስንት ግራም ነው የሚዘጋጅላቸው? አንደኛ። ሁለተኛ የጠራውሽ አንቺን ነው። ሁለተኛ ሰው ይዘሽ መምጣት አትችይም።
ይምጣ እንኳን ካልሽ እሺ ስንት ግራም ነው የምትወስደው? ስንት ግራም ላድርገው? አሁን እንደዚህ ነው መዝነው በቃ ስንት ትበላ ስንት ጨርሳለህ ተብሎ ስንት ነው የምትወስደው ብላ ተብሎ። እንግዳ መቀበል ግን መጽሐፍ ቅዱሳዊ ነው። እኛ እኮ እንግዳ መቀበል መጽሐፍ ቅዱሳዊ ነው። አንዳንዶች ሳያውቁ እኮ መላእክት ተቀብለዋል። እውነት እግዚአብሔር እንግዳ በመቀበል ይባርካችሁ። በቃ ይሄ ሰው መጥቶ ማቻ ግራዲያስ እናንተ ወዳጅ ፈላጊ ብቻ ሳትሆኑ የሆነ ሰው መጥቶ ሲያንኳኳ ክፍት የምታደርጉ እስቲ አሜን በሉ። አንዴ አሜን በሉ እስኪ። በቃ የሆነ ሰው ቸግሮት ሲመጣ፣ የሆነ እንግዳ መጥቶበት፣ ያልጠበቀው ነገር መጥቶበት፣ ያላሰበው ነገር አጋጥሞት መጥቶ ሲያንኳኳ፣ መጥቶ ሲደውል፣ ከቻላችሁ፣ እግዚአብሔር አቅሙን ከሰጣችሁ፣ እግዚአብሔር እድሉን ከሰጣችሁ ውስጥ ሆናችሁ አታድክመኝ አትበሉት። Of course አድካሚ ነው አይደለም አንዳንድ ነገር፣ ግን እንደሱ አይነት ለወዳጅ እንደሱ አይነት ምላሽ አይሰጥም። ለወዳጅ አሁን ወዳጅ ማን ነው፣ ባልንጀራ ማን ነው ምናምን ያው መጽሐፍ ቅዱስ ትርጉም ነው ያለው። ግን ኢየሱስ አላስፋባችሁ፣ ኢየሱስ ስትጸልዩ እንደዚህ ጸልዩዋልና ያ ወዳጅ መጥቶ ሲያንኳኳ እምቢ አለው። በኋላ ላይ ስለ ንዝነዛው ሰጠ ይልና ቀጥሎ ይህችን ቃል ተናገረ። ለምኑ። ወገኖች ይህን ቃል ዝም ብሎ በአእምሮ የሚታወቅ ቃል አታድርጉት፣ ህይወት አድርጉት። ለምኑ፣ ወደ ላይ ቀን ይሁን ለምኑ፣ እኩለ ሌሊት ይሁን ለምኑ፣ መልካም ቀን ላይ ለምኑ፣ መልካም ቀን ያልሆነ ላይ ለምኑ። ለምን ይሰጣቸዋል። አንኳኩ። ሰይጣን በጣም የበላብን ታውቃላችሁ፣ እንዳናንኳኳ ነው፣ እንዳንጸልይ። በጣም አበረታታችኋለሁ እንድትጸልዩ። ይሄ ቃል እውነት ነው። ካልተመለሱልን ጥያቄዎቻችን በላይ፣ ጸልየን ወደኛ ካልመጡት የጸሎት መልሶቻችን በላይ የኢየሱስ ቃል ሕያው ነው። የኢየሱስ ቃል እውነት ነው። የጸለይነው ጸሎት አለመመለሱ መልሶ ለመጸለይ discourage ያደርገናል። ግዴላችሁ አንኳኩ፣ አንኳኩ። አንድ ሰው ጸሎት የሚባለውን ነገር በ abbreviation ሲያስቀምጠው ምን ብሎ አየሁኝ? Push ይላል። እና እቺ push የምትለዋን አራቱን spelling በ abbreviation የተቀመጠ push ያው መግፋት ነው ታውቃላችሁ። እና ወደ ታች push የሚለዋን P ን pray ይለዋል፣ U ን until ይለዋል፣ S ን something ይለዋል፣ H ን happen ይለዋል። Push, pray until something happen። የሆነ ነገር እስኪከሰት፣ የሆነ ነገር እስኪመጣ ድረስ ዝም ብለህ በለው። በጌታ በኢየሱስ ስም የጸሎት መንፈስ ይግባባችሁ። በቃ ወደ ኋላ የማይመለስ አንኳኩ ነው ያለው ወገኖቼ። ማንኳኳት ቢያንስ ከአንድ በላይ መምታት ይፈልጋል። ከአንድ በላይ ማንኳኳት ማለት ኳኳኳ ነው። ትንሽ እንደዚህ ዝም ብላችሁ physically አንድ ሁለት ሶስት በትንሹ ትንሽ እንደዚህ ማድረግ ይፈልጋል። አንድ ታታታ አድርገን ነው ላጥ የምንለው። እንደሱ አይደለም። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ፓስካራ ዲያናማስ ይሄ ሳምንት ተነብይባችኋለሁ። በእውነት በጌታ በኢየሱስ ክርስቶስ ስም ያንኳኳችሁት ይከፈትላችሁ። እስከዚች ቀን ድረስ አንኳኩታችሁ አልከፈት ያለ፣ እስከዚች ቀን ድረስ ብላችሁት ብላችሁት እምቢ ያለ በር ከዚህ ምሽት ጀምሮ በኢየሱስ ስም የተከፈተ ይሆን። እግዚአብሔር ጋር ነው ያለነው። መንፈስ ቅዱስ በመካከላችን አለ። እግዚአብሔር ሊቀልድ ቃል ይህን ቃል አይናገርም። እግዚአብሔር ፕሮግራም የሆነ አምላክ ነው። መቼ ለማን ምን መናገር እንዳለበት የሚያውቅ አምላክ ነው። ጸልዩ፣ ለምኑ፣ ፈልጉ፣ አንኳኩ። አውቀዋለሁ። ይሄ elementary አይደል? አውቀዋለሁ። ጌታን ካገኘው ጊዜ ጀምሮ የተጻፈ አይደለ? እናውቀዋለን። ግን ከጸሎት ስፍራችን እየነቀለን፣ ከጸሎት መሰዊያችን ላይ እያነሳን ዝም ብሎ በቃ እግዚአብሔር የማይሰማ፣ እግዚአብሔር የማይመልስ፣ አብዛኛው ቅዱሳን አሁን እግዚአብሔር ጸሎትን የማይመልስ አድርጎ ደምድሞ ቁጭ ብሎ፣ እግዚአብሔር ይመልሳል። የእውነት እግዚአብሔር ይመልሳል። ወዳጅ አለ። የእኩለ ሌሊት ወዳጅ አለ። እኩለ ሌሊት ላይ ብትሄዱ አደከምከኝ እንዳይል፣ አታድክመኛ። እግዚአብሔር ስለ እናንተ አይደክምም።
የእናንተ ምንም ነገር እግዚአብሔርን አያደክመው። ድካማችሁ አያደክመው። ውድቀታችሁ አያደክመው። ዝለታችሁ አያደክመው። አለማወቃችሁ አያደክመው። በቃ ደከመኝ ያንተ ነገር አይልም። እንደዛ አይነት feeling ይሰማናል አይደል? አንዳንዴ እንደ ሰው እግዚአብሔርን እየቆጠረው እባክህ እኔ እግዚአብሔርን አድክሜዋለሁ አይነት ስሜት ይሰማ። እግዚአብሔር ስለ እናንተ አይደክምም። በፍጹም አታደክሙትም እግዚአብሔርን። እግዚአብሔር የዘላለም አምላክ፣ እግዚአብሔር ኃያል አምላክ። ልጆቹ ሲያንኳኩ ደስ ይለዋል። ሕፃናት ልጆች ያሏችሁ ታውቃላችሁ አይደለ? ሕፃናቶች በሕፃንነት እድሜያቸው በተለይ ለብቻቸው ምናምን ነገር ሲተኙ አንዳንዴ አባን ነው የሚያመጣቸው ነገር ብንን ይሉና መጥተው መኝታ ቤቱን ያንኳኳሉ። እዛ ውስጥ ያለ አባት ሂድ ከዚህ ይላል እንዴ? ደንግጦ ነው የሚነሳው። ደንግጦ ልጄ ምን ሆነ ነው የሚለው። ይህን ነው ኢየሱስ ያለው። ስሙ አለ፣ እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር መስጠት ካወቃችሁ ልጆቻችሁ ባነው ሌሊት ላይ ደንግጠው ወይ ፈርተው መጥተው የእናንተን መኝታ ቤት ሲያንኳኩ አባቴ ፈራው ሲሉ የፈለገ ክፉ ብትሆን ዞር በል አትበጥብጠኝ ትለዋለህ ወይ? የ2 ዓመት ሕፃን ልጅህ፣ ሴቷ ልጅህ፣ ወንዱ ልጅህ፣ ልጅ ያለው ነው ትንሽ sense የሚያደርገው መጥቶ ደንግጦ ምናምን ሲንተባተብ ብታየው ጨክነህ ትተኛለህ? ታረገውም። ነፍሰ ገዳይ ራሱ ብትሆን አታረገውም። ይህንን ነው ኢየሱስ የሚያነጻጽረው። እስኪ አላቸው ወገኖቼ፣ simple ቃል ነው ግን practical ማድረግ ይፈልጋል። ቀላል ቃል ነው፣ የምናውቀው ቃል ነው። ከእናንተ ልጆቻችሁ ዳቦ ሲጠይቃችሁ ጊንጥ ትሰጣላችሁ ወይ? እንቁላል ሲጠይቃችሁ ዳቦ ድንጋይ፣ እንቁላል ሲጠይቃችሁ ጊንጥ ትሰጣላችሁ ወይ? አትሰጡም። ክፉ ሰው ክፉ የሚሆነው ለሌላው ነው፣ ለልጁ አይደለም። በዓለም ላይ በጣም ጨካኝ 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 የተባሉ አባቶች ጭካኔያቸው ላልወለዱት ልጆቻቸው እንጂ ለወለዱት አይደለም። ትልልቅ ጨካኞችንና ክፎችን ይህች ዓለም አስተናግዳለች በዘመን ሁሉ። እነዚህ ጨካኝ የሚባሉ ሰዎች አንድ ሰው ጥሩልኝ፣ ጨካኝ ሰው። ያ ጨካኝ ሰው ጭካኔው በሌሎች ላይ እንጂ በልጁ ላይ አይደለም። Normal ሰው እኔ ልጅ አልወድም ምናምን የሚል ሰው አለ። ልጅ አልወድም እኔ ያስጠላኛል፣ ልጅ ምንድን ነው ልጅ ምናምን ይላል። አንድ ልጅ ሲወልድ ይርበተበታል። አሁን ይኸው ለራሳችን መኖር አቁመን እኮ ለእነሱ ጀምረናል። ወይኔ ልጄ እያለ ድሮ እንደዚህ አልነበር። Vision ኣችን ራሱ ቀየር፣ ፈሪ ራሱ አረገ። አሁን ደፍረን የእግዚአብሔርን እውነት ራሱ እንዳንናገር ምናምን በቃ ፈሪ ነው ልጆቼስ የሚል ነገር አለ። የሆነ ነገር ራሱ ከተናገርክ የሆነ ሰውዬ በልጅ ነው የሚያስፈራራ። ልጅህን ማሳደግ አትፈልግም ይላል። አረ እፈልጋለሁ ትላለህ። አትፈልግም። በሱ ነው የሚያስፈራሩ። በልጅ እንደማይጨክን ያውቃሉ መሰለኝ። ልጅህን ማሳደግ አልፈለግክም ይላል እና ፊት ላይ ይመጣል ልጅ ፈልጋለሁ ትልና ሀሳብን ትቀይራል። የፈለገ ክፉ ብንሆን ለልጆቻችን ክፉ አይደለም። ከዛ እንደዚያ ያለ ኢየሱስ እናንተ ክፉ ሆናችሁ እኮ ለልጆቻችሁ መልካም ነገር መስጠት ታውቃላችሁ። ታዲያ የሰማዩ አባታችኋል መንፈስ ቅዱስ ዳቦ ምናምን እኮ አይደለም። መንፈስ ቅዱስም ማለት የሥላሴ ሶስተኛው አካል ራሱ እግዚአብሔር ዳቦ አይደለም የሚሰጥህ። መንፈስ ቅዱስን ማለት በሥላሴ ለምናምን ለኛ የሥላሴን ሶስተኛውን አካል እግዚአብሔር የሆነውን ወይንም ራሱን እግዚአብሔር ዳቦ ለሚጠይቀው ዳቦ አይደለም የሚሰጠዋል፣ ራሱን ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፈው የሰጠው ሌላውንማ እንዴት አይሰጠንም? እንዴት ይሰጠናል? ታዲያ ምን እናድርግ? እናንኳኳ። ኢየሱስ ሁለት ቦታ ስለ ጸሎት ተናግሯል። እኔ ባየሁት በሉቃስ ወንጌል ውስጥ detail ማአት ይኖረዋል፣ ግን ዝም ብዬ ከላይ ከላይ ያየሁት ሁለቱ ነው። አንደኛው የሉቃስ 11 ነው። ሁለተኛው የሉቃስ 18 ነው። የሉቃስ 18 ላይ ቁጥር 1 ላይ መጣና ሳይታክቱ እንዲጸልዩ ይህን ምሳሌ ነገራቸው ይላል። ጸልዩ ሳይታክቱ። ምን ሳይሉ ነው ያለው? ሳይታክቱ። በቃ ጸሎት ምን ማለቱ ነው? ጸሎት ያተክታል እኮ እያለ ጸሎት አንዳንዴ ያተክታል።
ምንድን ነው የሚያታክተን? ቶሎ ቶሎ አለመመለሱ። አሁን ዛሬ ማለዳ ላይ የነበረን የጸሎት መንፈስ የእውነት ልነግራችሁ አልችልም። በጣም የሚገርም የጸሎት መንፈስ ነበረ። የእግዚአብሔር መገለጥ ነበር። የትንቢት ቃሎች ነበሩ። የእግዚአብሔር ቃሎች ነበሩ። ማአት ነገር ነው የሆነልና መንፈሳችን ከፍ ብሎ ነው የወጣው። ከዛ ከመጣው መልእክት የተነሳ፣ ከሆነው ነገር የተነሳ ሁሉም ነገር ያለቀ ነው የሚመስለው። በቃ አልቋል። Praise God፣ አልቋል። እውነትም መንፈሳዊ ዓለሙ ላይ እኮ አልቋል። ስንወጣ ግን ምናልባት የዛ ተቃራኒ የሆነ ነገር ያጋጥመንና ነገኑ ሲባል ኦ ትላንትናም እንደዛ ብላችሁ ነበር፣ ይኸው ጸለይን፣ እግዚአብሔር የሆነ ነገር ያደርጋል አላችሁን፣ መጣን አምነናችሁ። መቼም ዝም ብለን የእግዚአብሔር ሰዎች ናችሁ እግዚአብሔር ተናግሯችሁ ይሆናል ብለን መተን ጸለይን፣ ጠብ ያለ ነገር የለም። በል ሁለተኛ እንዳጠራኝ። ደሱ አይደለም፣ ደሱ አይደለም፣ ደሱ አይደለም። ሳይታክቱ እንዲጸልዩ ይህን ምሳሌ ነገራቸው ብሎ ምሳሌውን የሚያነጻጽረው አንድ ነገር ነግሬያችሁ ጸልየን እንጨርሳለን። ምሳሌውን የሚያነጻጽረው አንድ ክፉ ዳኛ ነበር ይላል። ታውቁታላችሁ። ደግሞ አንድ መበለት ነበረች ይላል። መበለት ታውቃላችሁ፣ ረዳት የሌላት፣ ባሏን ያጣች፣ ከለላዋን ያጣች፣ ድጋፏን ያጣች፣ ሞገሷን ያጣች፣ ብቻዋን ያለች፣ ብቻዋን ያለች፣ ቤቷ ወንድ የሌለ፣ የሚሟገትላት የሌለ፣ በአጋጣሚ ሆኖ የደረሳት ዳኛ ክፉ ዳኛ፣ እግዚአብሔርን የማይፈራ ዳኛ፣ ሰውን የማያፍር ዳኛ። እንዲህ አይነት ዳኛ ከባድ ነው። አንዳንዴ ምድሩ ላይ ታዩታላችሁ። እንዲህ አይነት ዳኛ እግዚአብሔርን የማይፈራ፣ ሰውን የማያፍር፣ መበለት አይል፣ ያገባ አይል፣ በቃ ክፉ ይሁን። እዛ ሄዳ ትጠይቀዋለች። ፍረድልኝ ከባላጋራዬ ጋር ትለዋለች። አንተን እግዚአብሔር እዚህ ያስቀመጠ እውነተኛ ፍርድ እንድትፈርድ ነው። ፍረድልኝ እንጂ ከባላጋራ። ይዘጋታል፣ ዝም ይላታል። ተመልሳ እንደገና ትመጣለች። ኢየሱስ ነው የሚናገረው ይህን ምሳሌ። ፍረድልኝ እንጂ ትለዋለች። መጨረሻ ላይ ምንም እንኳን እግዚአብሔርን ባልፈራ ሰውን ባላፍር እቺ ሴት እየመጣች ታደክመኛለች። ደስ ይለኛል ይሄ ቃል። ታደክመኛለችና ከምታደክመኝ ልፍረድላት። ምን ማለት መሆን እኮ የነበረበት ዳኛው ነው እሷን ማድከም የነበረበት። መሰልቸት እኮ የነበረባት እሷ ናት። እሷ ዳኛውን አደከመችው። አሜን በሉ። አድክመን እኮ ነው መጨረስ ያለበት። መጡ ደግሞ እስኪል ድረስ ማለት ክቸች ብለን ይህንን እኮ ነው የሚለው። እንደዚህ አድክማው ከፈረደላት እግዚአብሔር ለምርጦቹ ቀንና ሌሊት ወደ እርሱ ለሚጮሁት ለልጆቹ ምን ማለት ነው? በደሙ ለተገዙት በኢየሱስ ዋጋ የተከፈለላቸው እግዚአብሔር ያለውን አንድያ ልጅ የሰጣቸው ወገኖቼ፣ ወደ ራሳችሁን ወደ እግዚአብሔር አቅርቡት። የራሳችሁን ዋጋ ከኢየሱስ አንጻር ይዩት። ለእናንተ የእውነት ስንት ሰው ነው born again የሆነው እዚህ መካከላችን? አንድ እጃችሁን አንሱኝ። ዳግመኛ የተወለድኩ ሰው ነኝ። ስለ እናንተ ልናገር። ለእናንተ የመጨረሻው ስጦታችን ኢየሱስ ነው። እግዚአብሔር ባይሰጠን ኢየሱስን አይሰጠንም ነበር። ኢየሱስ ከተሰጠን ለምርጦቹ እኔ እግዚአብሔር ምርጥ ነኝ። በዘሬ አይደለም ምርጥ የሆንኩት፣ በትምህርቴ አይደለም ምርጥ የሆንኩት፣ በአቋሜ አይደለም ምርጥ የሆንኩት፣ በመልኬ አይደለም ምርጥ የሆንኩት። የእግዚአብሔር ምርጥ ያደረገኝ የኢየሱስ ደም ነው። እናንተ ከኢየሱስ ደም የተነሳ ከተከፈለላችሁ ዋጋ ከተከፈለልን ዋጋ የተነሳ ለእግዚአብሔር ምርጦቹ ነው። እግዚአብሔር የማይጨክንብን ግዴላችሁም። እግዚአብሔር እንዳታሙት፣ እግዚአብሔር ላይ አታጉረምሩበት፣ negative ነገር አትናገሩበት። እግዚአብሔር ጸልዩ እንጂ በፊቱ ሁኑ እንጂ ዛሬ ያልተመለሰው ጥያቄ ነገ ይመለሳል። ይህንን ነው የሚያነሳው። አንድ ወዳጅ አለው። እስኪ ልጠቅልለው። አንድ ወዳጅ አለው። እንግዳ መጣበት ሌላ ወዳጅ። ከዛ ሄዶ ለዛኛው ሄዶ ጠየቀው። ይሄኛ ወዳጅ ይኸውላችሁ፣ እቺን ብያችሁ ልጨርስ። ወደዛኛው ወዳጁ የሄደው ለራሱ ጥያቄ አይደለም፣ ለመጣበት ነው። ወደ ጸሎት ከወሰድነው አንዳንዴ ጸሎት ለእኛ አይደለም የሚጸለየው። ጸሎት የሚጸለየው ለሌላ ነው ማለት ነው። ለሌላ ስትጸልዩ እግዚአብሔር የእናንተን ይሰማል። በጌታ በኢየሱስ ስም እግዚአብሔር በጸሎት ሲባርከን ለመጣበት ነገር እኮ ነው የሄደው።
ለራሱ እኮ አይደለም እንጀራ የፈለገው። እንጀራ የፈለገው ለመጣበት ነው፣ ለዛኛው ነው። መጽሐፍ ቅዱስ እሱን ነው የሚያበረታታው። ጸልዩ ይላል። ይህችን ቃል ማንበብ አለብኝ። አሁንም ከአዲሱ መደበኛ ትርጉም ላይ አንድ ቃል ብቻ ላንብብላችሁ ከጢሞቴዎስ መጽሐፍ ላይ። እንዳልኳችሁ ጸሎት ስለሆነ ሰሞኑን ጳውሎስ ለጢሞቴዎስ የጻፈለትን ይሄ ቃል የእግዚአብሔር ቃል ነው። አሁንም ማነብላችሁ እንደዚህ ይላል ቁጥር 1 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ፣ እንግዲህ ከሁሉ አስቀድመን በአዲሱ መደበኛ ትርጉም ልመናና ጸሎት፣ ምልጃ፣ ምስጋና ለማ ለሰዎች ሁሉ ለመጣበት ሲመጣበት ወደዛኛው ሄደው ለሌላው ነው አልኳችሁ። ለማን ጸልይ? ለሰዎች ሁሉ። ለየትኛው ሰው? ለሚወደንም ለሚጠላንም፣ በዘር ከኛ ጋር ለሚቀራረበውም በዘር ከኛ ጋር ለማይቀራረበውም፣ በእምነት ከኛ ጋር ለሚቀራረበውም በእምነት ከኛ ጋር ለማይቀራረበውም፣ ለሰው ሁሉ። ቀጥሎስ ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ተው ተው ተው። ለነገስታት አሁን ባለው context ለሀገር መሪ፣ ከዛስ ለባለስልጣን። ለየትኛው ባለስልጣን? እሺ አንዴ የመንግስት ባለስልጣን መስሪያ ቤቶችን አንዴ ወደ አእምሯችሁ አምጡ። አንዳንድ ብንረግማቸው ራሱ ደስ የሚለን እኮ የመንግስት ባለስልጣናት አሉ። የመንቀል ጸሎት ራሱ ብንጸልይላቸው ከሚያደርጉት ነገር የተነሳ። እሺ ዝም እየጠጋ ላድርገውና በገቢዎች ውስጥ ለሚሰሩ ባለስልጣናት አይ አይጸልይም ለላዘው ያማርራሉ። እንዴ ነጋዴ እኮ ሆኖ ከዚህ ከገቢዎች ጋር እኮ በተያያዘ suicide ያደረጉ ሰዎች አሉ። የማይሆን ነገር ላያቸው ላይ ተጭኖባቸው። ለምንድን ነው ይህን ያነሳውላችሁ? በጣም ትልቁ challenge። እሺ ፍርድ ቤት ላሉት እንጸልይላቸው። እሺ የሆነ መስሪያ ቤት አስቡና ያንገላቷችሁን ባለስልጣን አስቧቸው። እነ ጳውሎስ ይህንን ሲሉ ለነገስታቱ ሲሉ ለነ ኔሮ ቆዳቸውን ከላያቸው ላይ ለሚልጡት፣ ከነ ሕይወታቸው እሳት ውስጥ ለሚጨምሯቸው፣ ክርስትና መናፍቅነት ነው፣ መጤ ሃይማኖት ነው፣ የማይታይ አምላክ ማምለክ ነው፣ ቄሳርን ንጉስ ማለት ትተው ቄሳርን ጌታ ማለት ትተው ኢየሱስን ጌታ ነው የሚሉ ብለው ለሚያሳድዷቸው ለነሱ ጸልዩ ይባላል። ለነሱ እኮ መሆን የነበረበት መሳሪያ ታጠቁ፣ ተኩሱ ምናምን ነው መባል ያለበት። ይህንን ነው የሚለው በጌታ በኢየሱስ ስም። ይኸውላችሁ የቤተ ክርስቲያን position እና በምድር ላይ ያሉ ሰዎች position ኣቸው በጣም የተለያየ ነው። እኛ ከላይ ወደ ታች ነው እነሱ ማየት ያለብን። ከፍታችን ይዘ ጸልዩ ከተባለን መጸለይ ምን ብለን እንጸልይ? አሁን በቤተ ክርስቲያን ውስጥ በፊት በፊት ይሄ እውነት ስለሆነ ይሄንን የግድ መስማት አለባችሁ። በፊት በፊት በቤተ ክርስቲያን ውስጥ ለመንግስት አካላት ይጸለያል፣ ለመሪዎች ይጸለያል፣ በተለያየ position ላይ ላሉ ሰዎች ይጸለያል። አሁን በቤተ ክርስቲያን ውስጥ ጸሎት ለመሪዎች መጸለይ ከባድ ሆኗል። ለምንድን ነው ከባድ የሚያደርገው? የሆነ የተቀመጠ ሰው side ይዛል። አሁን እዚህ ውስጥ ቅዱሳን ሆኖ መብት ነው በእርግጥ ተቃዋሚና ደጋፊ ሆኖ የተቀመጣል። አሁን እንዴት አድርጌ ያውን ላውራችሁ? ለምሳሌ አሁን ኢዜማ ሆኖ የተቀመጠ ሰው አሁን እዚህ ቢኖር ለፕሮፌሰር ብርሃኑ ነጋ እንጸልያለን የሚባል አሜን ምናምን ብሎ ይነሳል። ደጋፊ ነው። በዚህ በኩል ደግሞ ብልጽግናን የሚደግፍ ሰው አለ። Prime Minister ዶክተር አብይ እንጸልያለን ሲባል አሜን። ለ prime minister ኡ ሲጸለይ በዚህ በኩል ያለው ሰውዬ ይከፈዋል። ለተቃዋሚው ሲጸለይ በዚህ በኩል ያለው ሰው ይከፈዋል። እና ቤተክርስቲያን ላይ ያለው አገልጋይ መሀል ላይ በቃ ይንጠለጠላል። በቃ የፖለቲካ ሰው ነው ያስብለዋል። እንደሱ አይደለም። አሁን መጸለይ ስለተውን እችን ሰምታችሁ ሂዱ። መጸለይ ስለተውን ምድራችን ላይ የከፋ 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 መጣ።
እኛንን ጸልየን አጋንንትም ካለ አጋንንቱ ማስወጣት ያለብን፣ ክፋትም ካለ ክፋቱን መስበር ያለብን እኛንን። Church position ኗን መያዝ አለባት ከጸሎት አንጻር። ለነገስታት ጸልዩ ከተባለ፣ ለባለስልጣናት ለመኳንንቶቹ ጸልዩ ከተባለ፣ ለበላይ ባለስልጣን ነፍስ ሁሉ ይገዛ ከተባለ፣ አሁን ትንታኔው በጣም ብዙ ስለሆነ position ኣችን ለቀዋል። በጣም የሚያሳዝን፣ በጣም የሚያበሳጭ፣ በጣም ልብን የሚሰብር ነገር እየተከናወነ ስለሆነ አሁን መጸለይ አቅም ግን በእግዚአብሔር መንፈስና በእግዚአብሔር ቃል አበረታታችኋለሁ። መጸለይ ለውጥ የሚያመጣው መጸለይ፣ የምድሪቷን መልክ የሚቀይረው መጸለይ፣ ለሀገር መጸለይ። በጣም ፖለቲካዊ ትንታኔ ሰጥተን ለውጥ አናመጣም። Social media ላይ አውርቶ ለውጥ አይመጣም። የተንበረከኩ ሰዎች ግን ለውጥ ያመጣሉ። ግዴላችሁም፣ በእግዚአብሔር ፍቅርና ትህትና ጠይቃችኋለሁ። በቀናችሁ ውስጥ ምናልባት ለአንድ ሰዓት፣ ምናልባት ለ30 ደቂቃ፣ ምናልባት ለ10 ደቂቃ፣ ምናልባት ለ5 ደቂቃ ባላችሁበት ቦታ ቤታችሁም ላይ ሆናችሁ ለሀገራችሁ ጸልዩ፣ ለመሪዎቻችሁ ጸልዩ። እዚህ ሆነን የምንሰብረው እዛ ይሰበራል። ነገር ከፍጥረታዊ ዓለም አይጀምርም። ነገር የሚጀምረው ከመንፈሳዊ ዓለም ነው። መንፈሳዊ ዓለም ላይ የሚለወጠው ነገር ምድራዊው ነገር ላይ ይለወጣል። እዚህ እየበረታን ስንመጣ እዛ አስጨናቂው ነገር እግዚአብሔር ይሰብረዋል። ለዚህ እኮ ነው በመጽሐፍ ቅዱስ ብሉይ ኪዳን ላይ በዳንኤል መጽሐፍ ላይ የፋርስ መንግስት አለቃ ይላል ተቋቋመኝ ይላል። የፋርስ መንግስት አለቃ ላይ አለ። የፋርስ መንግስት ደግሞ ታች አለ። ታች ዳንኤል ከዚህ ሲጸልይ፣ ዳንኤል ከዚህ ሲዋጋ፣ ከላይ መላእክቱ ተዋጋው ያንን መንፈስ ምድራችንን እያስጨነቀ ያለው። ወገኖቼ ምድራችን ከኛ ውጭ ተስፋ የላትም። እመኑኝ። የምድራችን ተስፋ ቅዱሳን ናቸው። የእነሱ ጸሎት ነው። ከጥላቻ ነፃ ወጥተን፣ ከተቃውሞም ከድጋፍም ነፃ ወጥተን፣ ይሄ አሁን ልነግራችሁ ያለው ሐሳብ ጌታ ኢየሱስ ክርስቶስ በሚያውቀው በልቤ ውስጥ በፍጹም የሌለ ነው። አሁን የእግዚአብሔር ሐሳብ ስለሆነ ነው የምነግራችሁ። እንጸልይ ለምድራችን። ምን ብለን እንጸልይ? መንፈስ ቅዱስ እንደሚያሳየኝ እንጸልይ። መቃወም ካለብን እንዴ በዕለት በዕለት እኮ ነው ደም እየፈሰሰ ያለው። ከችግር ወደ ችግር እኮ ነው እየሄድን ያለው። ከመከራ ወደ መከራ እኮ ነው እየሄድን ያለው። ግን እኛም ሰለቸን፣ ቤተክርስቲያንም በቃኝ አለች። ራሷ ቤተክርስቲያን የእንትኑ አካል ሆነች። በቃ እዛ ውስጥ ገብታ የምታቦካ ሆነች። እግዚአብሔር በጌታ በኢየሱስም ከተኛንበት ያንቃል። ብድግ ማለት ከተኛንበት no፣ እኔ position ኤ በእግዚአብሔር ቀኝ እንዳለ ሰው፣ ክርስቶስ ተልእኮ እንደሰጠው ሰው የምጸልየው ለሀገሬ ነው። መሪዎቻችን ጥሩም ሊሆኑ ይችላሉ፣ ጥሩም ላይሆኑ ይችላሉ። እንጸልይላቸው። ትንሽ ደግሞ ቢበዛም ቢያንስም በመንግስት አካላት ውስጥ ቅዱሳን የሆኑ ሰዎች ቅዱሳኖች አሉ። በጸሎት support ብናረጋቸው፣ ትንሽ ብንጸልይላቸው እግዚአብሔር እንዲያግዛቸው። አረ ይኸውላችሁ መጽሐፍ ቅዱስ ላይ ከፀሐይ በታች ያየሁት በጣም ክፉ ነገር ያለው አንድ ነገር ነው ይልና እሱም ከመሪ የሚወጣ ስህተት ነው ይላል። አረ ከመሪ የሚወጣ ስህተት ከባድ ነው። ከመሪ ስህተት እንዳይወጣ የምናደርገው እኛ ቆመን እግዚአብሔር ሆይ አግዝ ብለን እንዴ ስለማንጸልይ እኮ ነው አሁን በአት ምስቅልቅል እየተፈጠረ ያለ። Sorry ይህንን መናገር የኔ እንትን አልነበረም፣ ግን እውነቱ ይሄ ነው። እንድንጸልይ ኑ ነገ፣ ኑ ከነገ ወዲያ፣ ኑ ጠዋት 3 ሰዓት ላይ እንጸልይ። ኑ በእግዚአብሔር ፊት እንማልድ። ኑ በእግዚአብሔር ፊት እንቃት። እግዚአብሔርን እንጥራው፣ ወደ ምድራችን ና እንበለው። ኑ የማንም ወገን ሳንሆን የእግዚአብሔር ወገን ሆነን ለእግዚአብሔር እንጸልይ። እግዚአብሔር ምድርን ትውልድ እንዲታደግ። ትውልድ ብቻውን እያወራ እየሄደ ግራ ገብቶት የሚበላው አጥቶት የመንግስት ሰራተኛ ደሞዝተኛ የሆነ ሰው ለማኝ ሆነዋል። ለማኝ የማውቀው እኔ ድሮ ስራ የሌለው ነው። አሁን ስራ ያለው ሰው ነው እየለመነ ያለው። አልበቃ ብሎት ገቢው ትንሽ ወጪው ብዙ ሆኖበት ግራ ግብት ብሎት ዝም ብላችሁ እስቲ ያስተውላችሁ መንገዱ ላይ ምናምን ዝንጥ ያሉ ሰዎች ያልቆሸሸ የለበሱ ለመለመን ያፈሩ ቀስ ብሎ እጃቸው እንዲህ የሚዘረጉ ሄዶ ቸግሮኛል ለማለት በቃ አፋቸው መክፈት ያቃታቸው። በየሰፈሩ እኮ ሰው ወጥቶ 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 ህፃናቶች እኮ እየለመኑ ነው ያሉት። ማለት ነገር እኮ እየተከናወነ ነው። ምንድን ነው አይናችንን የያዘው? ምንም ለውጥ ላናመጣ ብንችልም መጸለይ ግን እንችላለን። እግዚአብሔር ትችላለህ ብለን እግዚአብሔር ነገርን መቀየር ይችላል ብለን 5 ደቂቃ የእምነትን ጸሎት ብንጸልይ አንኳኩ ይከፈታል ያለ ጌታ ይከፍታል። ከግላዊ ነገራችን ነፃ ወጥተን ልክ እንደዚህኛው ሰውዬ በኩለ ሌሊት ለሌላው ሰው ወደ ሌላ ቤት እንደሄደ ለሌሎቹ ብንሄድላቸው እግዚአብሔር ያግዛቸው። ለባለስልጣኑ መጸለይ ካለብን ለእነሱ ብንጸልይላቸው። ሰሞኑን ሲሸራሸር የነበረ ነገር አይታችሁ ከሆነ አላውቅም። የሕክምና ዶክተሮች በተለያየ ቦታ ያሉት አንድ ቴሌግራም group ላይ እያወሩ ነበረ። አንድ መረጃ ወጥቶ አየሁኝ። ምንድን ነው የሚለው? በቃ መኖር ስላልቻለን መሄድ ይሻለናል እና at least ራሳችንን ሁላችንም ራሳችንን በመግደል suicide በማድረግ at least እንዳልተመቸን እናሳይ የሚል ቴሌግራም ላይ ተበትኖ ነበር። ሚዲያዎች ላይ አየሁኝ። በዚህ ደረጃ ራሳችንን አጥፍተን ተቃውሟችንን እናሳይ የሚል ምንድን ነው እየሆነ ያለው? ቤተክርስቲያን ምን እያደረገች ነው? ቤተክርስቲያን የራሷን ደጅ ዘግታ፣ ቤተክርስቲያን ስለ እኔን እናንተን ሁላችንም ማለት ነው፣ የራሳችንን ደጅ ዘግተን በቃ ትንቢቱንም ከራሳችን አንጻር ልመናውንም ከራሳችን አንጻር አድርገን ወደ ውጭ ማየት አቃተን። በናዝሬቱ ጌታ በኢየሱስ ስም ይሄ ድንዛዜ የተሰበረ ይሆን። ተመልከቱ፣ ሚዲያውን ብትመለከቱት የክርስቲያኑን ሚዲያ ዩቲዩብን ተመልከቱት፣ ቲክቶኩን ተመልከቱት፣ ቴሌቪዥኑን ተመልከቱት። Focused የሚያደርገው እኛ ላይ ብቻ። አረ እንጸልይ፣ ለነገስታቶች እንጸልይ፣ ለመኳንንቱ እንጸልይ፣ ለሰው ሁሉ እንጸልይ። ምልጃን ይላል፣ ልመናን ይላል፣ ምስጋናን ይላል። አመስግኑ እኮ እያለ ነው። Mock አይመስልም? አሁን ለነገስታቱ አመስግኑ። ምን ብለን እናመስግን? እግዚአብሔር ሆይ ስለሰጠን መሪዎች ብለን እናመስግን። አሁን እንደዚህ ብንልና ግን መጽሐፍ እንደዚህ ጨረስኩኝ። በዚህ ቃል ነገኑ አስፈቅዳችሁ ከስራም ቢሆኑ እግዚአብሔር ነገ ሲጠይቃችሁ ጸልዬ ነበር ያስ እንድትሉ ለምድሬ ጸልያለሁ፣ ለትውልዴ ጸልያለሁ፣ ለወጣቱ ጸልያለሁ፣ በየመስሪያ ቤት ውስጥ ግራ ለገባው ሰው ጸልያለሁ፣ ደም እየፈሰሰበት ላለው ምድር ጸልያለሁ፣ ጸልያለሁ፣ ጌታ ጸልያለሁ። ሰሜኑ ደህና እንዲሆን ጸልያለሁ፣ ምዕራቡ ደህና እንዲሆን ጸልያለሁ። At least ጸሎትን ደግሞ እግዚአብሔር ይሰማል። አሜን በሉ፣ ይሰማል። በዚህ ቃል ይህን ቃል አንብቤ ቅድም ስንበረከክ ወደ ውስጥ የመጥቶ የነበረው ቃል ይሄ ነው። አንደኛ ዜና ላይ ነው የምታውቁት ቃል ነው። ምዕራፍ 4 ላይ ስለ ያቤጽ ነው። እሷን ብዬ ጨርሳለሁ። እግዚአብሔር በዚህ እኛንም ምድራችንን እንዲባርክ የእኩለ ሌሊት ወዳጅ አለን። አሜን ትላላችሁ። የእኩለ ሌሊት ብንሄድ የማያሳፍር ብንለምነው የማያሳፍረን። አንደኛ ዜና ምዕራፍ 4 እንደዚህ ይላል። Sorry ከጮኩባችሁ ግን በቃ እንዲህ ነው መሆን ያለብን። መጸለይ ያለብን። አናቅም ነገ እንግዳ ሆኖ የሚመጣውን ነገር ግን በር ማንኳኳት አለብን። ወዳጅ አለ። ለሀገራችን ብንጸልይ የሚሰማን፣ ለትውልዳችን ብንጸልይ የሚሰማን ወዳጅ አለ። ምዕራፍ 4 አንደኛ ዜና እንደዚህ ይላል ቁጥር 7 ጀምሮ። ቆጽ አሎብን፣ ጾቤባን፣ የሃሩምን ልጅ የአርሃይልን ወገኖች ወለደ። ያቤጽም ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያው ያቤጽ የጣር ልጅ ነው። በጣር የተወለደ ነው። ተረጋግቶ የሚወለድ ነገር ያው እዚህ ምድር ላይ የለም። ሁሉ ጣር ነው። ሁሉም ምጥ ነው። ሁሉ ዋጋ የሚያስከፍል ነው። ስራ ቢገኝ በጣር፣ የሆነ ነገር ቢጀምር በጣር፣ relax አድርገን የምናገኘው ነገር የለም። በጣር የመጣ ነው ያቤጽ። ከዛ እንደዚህ አለ። እችን ቆመን ነው አንብበን ቆመን ጸልየን ነው የምንጨርሰው። በዚህ ቃል ባርኪያችሁ ምድራችንን ባርከን ነው የምንሄደው። እንደዚህ አለ ያቤጽ፣ በጣር የተወለደው ያቤጽ። ያቤጽ ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን አንድ ላይ በሉት እስኪ፣ አንድ ላይ በሎ የለመነው ምን አረገው? የለመነው ምን አረገው? መባረክን ባርከኝ፣ ሀገሬን አስፋ፣ እጅህ በእኔ ላይ ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ። እግዚአብሔርም ልመናውን ሰማ፣ የለመነውን ሰጠው።